ባህር ዳር የከተማዋን አገልግሎት ለማዘመንና smart ኢኮኖሚን ለመገንባት እቅድ ይዛ እየሰራች ትገኛለች። ይህን ውጥን ለማሳካት የምታደርገውን ጉዞ ያቀላጥፍልኛል ያለችውን የ Smart ባህር ዳር ፕሮጀክት ጽሕፈት ቤት ማቋቋሟም የሚታወቅ ነው። የባህር ዳር Smart City ፕሮጀክት ጽሕፈት ቤት በዋናነት ሰላምና ጸጥታን ሊያስጠብቁ የሚችሉ የ security ካሜራዎችን አካቶ ትኩረቱን ደህንነት ላይ አድርጎ እየሰራም መሆኑ ተጠቁሟል። በሌላ በኩል የመሬት አስተዳደርን ማዘመን ላይ ትኩረት እንደተሰጠው ከጣቢያችን ጋር ቆይታ ያደረጉት የከተማዋ ከንቲባና የ Smart ባህር ዳር ፕሮጀክት ጽሕፈት ቤት ተወካይ አስተባባሪ ገልጸውልናል።
ባለፈው ዓመት የ Smart ባህር ዳር ፕሮጀክት ጽሕፈት ቤት ተቋቁሟል እና Smart ባህር ዳር ፕሮጀክት ጽሕፈት ቤት ስድስት መሰረታዊ component ኦች ያሉት ነው። ከዚህ አኳያ አንዱ የከተማውን ኢኮኖሚ smart ኢኮኖሚ መገንባት ነው። ደህንነቱ የተጠበቀ ከተማ ማድረግ ነው። የመንግስት አገልግሎት ወይም ደግሞ የመልካም አስተዳደርና የአገልግሎት አሰጣጥን ማዘመን ነው።
አጠቃላይ የ smart city concept ከ2016 ዓመተ ምህረት ጀምሮ ነው ከተማ አስተዳደሩ የገባበት። ከዛን ጊዜ ጀምሮ ያው የተለያዩ ከተሞች ልምድና ተሞክሮ በማየት ከዛ ያመጣውን ነገር እዚህ ካለው ነባራዊ ሁኔታ ጋር በማዛመድ ከከተማዋ ተጨባጭ ሁኔታ አንጻር የ smart city ፕሮጀክት ጽሕፈት ቤት ሰነድ አዘጋጅቶ ሰነዱን ወደ ህጋዊ አካል አለ፣ የከተማው ምክር ቤት አለ። በእሱ አማካኝነት አጸድቆ ነው የ Smart ባህር ዳር ፕሮጀክት ጽሕፈት ቤት ህጋዊ ሰውነት የተቋቋመ ማለት ነው።
የከተማዋን የጸጥታ ሁኔታ ክትትል smart በማድረጉ ረገድ ጥናት ተደርጎበት የተገባ መሆኑ ሲመላከት በአጭር ጊዜ ውስጥ የተሳካ ስራ መሰራቱ ተገልጿል። በዚህም የከተማዋ ሰላምና የነዋሪዎች ደህንነት የተረጋገጠ እንዲሆን መደረጉ ተጠቁሟል።
ከ smart security ጋር በተያያዘ ከተማው አጠቃላይ ዜጎቿ በሰላም ወጥተው በሰላም እንዲገቡ፣ secured የሆነ ኑሮ መኖር እንዲችሉ አጠቃላይ የ security ካሜራ ተከላ ለመፈጸም መጀመሪያ የዲዛይን ስራ ነው የተሰራው። ሙሉ ከተማው የዲዛይን ስራ ተሰርቶለታል። እሱ ተሰርቶ ሲጠናቀቅ almost ከ465 በላይ ካሜራ እንደሚያስፈልግ ተጠና። አሁን ለፕሮቫ የተሰራው ከ65 በላይ ካሜራዎች ተገጥመዋል። Situation room አስገንብተናል። አሁን ላይ በተገጠመው ራሱ ዋና ዋና ቦታዎች ላይ ካሜራዎች የተተከሉ በመሆኑ ሙሉ ከተማውን በሚባል ደረጃ የተቆጣጠርን ያለንበት ሁኔታ ነው ያለው።
አንደኛው ይሄ የ security CCTV ካሜራ ነው። ሁለተኛው የመሬት አስተዳደር ማዘመን ነው። ሶስተኛው የ digital ID ን የቀበሌ ID digitalize ማድረግ ነው። ሌሎች የተለያዩ system ኦች የየመስሪያ ቤቶቹ እንዲጠቀሙ ማበረታታት ነው።
የ smart ከተማ ግንባታ ረዥም ጊዜ የሚፈልግ እንደመሆኑ መጠን በተለያዩ ምዕራፎች የተለያዩ ስራዎች ተግባራዊ ይደረጋሉ። የ Smart ባህር ዳር ፕሮጀክት ጽሕፈት ቤት የቆይታ ጊዜም 4 ዓመታት መሆናቸው ተጠቁሟል። የመሬት አስተዳደር የነዋሪዎች ቅሬታና የብልሹ አሰራር ምንጭ በመሆኑ ዘርፉን ለማዘመን በትኩረት እየተሰራበት መሆኑም ተገልጿል። የአብዛኛዎቹ ነዋሪዎች መረጃም በዲጂታል መመዝገቡ ተመላክቷል።
የአገልግሎት አሰጣጥና የመልካም አስተዳደር ችግር ከዚህ ከሌብነት ጋር ምናምን ተያይዞ ያለው ነገር በዋናነት ዋና ሀብት የሆነው መሬት ጋር የተያያዘው ስለሆነ የዜጎች ቦታ፣ የዜጎች መሬት፣ የዜጎች ቤት እና ሰነድ digitalize እንዲሆን በጣም ብዙ ስራ ተሰርቷል። በበጀት ዓመቱ almost ከዚህ በፊት በከተማ አስተዳደሩ ያለው ጠቅላላ የነዋሪዎች ፋይል ምን ያህል እንደሆነ እንኳን አይታወቅም ነበረ። ወደ 75,000 የሚሆን ፋይሎች የነዋሪዎች ፋይል scan ተደርጓል፣ record ተደርጓል። ከዚህ በኋላ የሚቀረው more digitalize የማድረግና ሰዎች ቤታቸው ሆነው service ኡን ቤታቸው ሆነው እንዲያገኙ የማድረግ።
የ data መጥፋት እንዳይኖር፣ የ data ሌላ ችግሮች እንዳይኖሩ ወደ ቴሌ cloud ላይ እንዲቀመጥ፣ data እንዳይጠፋ በአስተማማኝ ሁኔታ ላይ ቴሌ cloud የመጠቀም ሁኔታዎች ነው የነበሩ። ለምሳሌ ባለፈው አመት ወደ 500 ሺህ ብር ይከፈል የነበር በዚህ አመት ወደ 1.4 ሚሊዮን ብር ከተማ አስተዳደሩ ለቴሌ cloud ይከፍላል። ይሄ ማለት እንግዲህ ምንድነው? Performance እየጨመረ ነው፣ storage እየጨመረ ነው።
ህንፃዎቹ አስቀድመው digitalization ን አስበው ሊገነቡ እንደሚገባም ተመላክቷል። ይህም ከተማዋን smart የማድረግ ጉዞን ለማፋጠን ይበልጥ እንደሚያግዝ ነው የተገለጸው።
ልክ እንደ electrical፣ ልክ እንደ sanitation ኔትወርክን አብሮ ማካተት አለበት። ይሄ standardization ነው። ሌሎች ግለሰቦች በጣም huge ህንፃ እየተገነባ ነው። Huge ህንፃ ሲገነቡ ኔትወርክን እንደ አንድ ስታንዳርድ ማካተት አለባቸው። ነገር ግን ያ ካልተካተተ ምን ይመጣል መሰል? ኋላ ህንፃው ካለቀ በኋላ ህንፃ ማፍረስ፣ መጎርጎር፣ የተለያየ ነገር ይመጣል። Even ለሚሰራው ባለሙያም ትችት ያስተናግዳል። በኢኮኖሚ አቅማችን፣ በእውቀታችን፣ በልምዳችን እሱን እያሳሰርን በየአመቱ እየሰራ ነው የምንሄደው።
ባህር ዳርን smart ከተማ ማድረጉ ለነዋሪዎቹ ያላትን ምቹነት ከመጨመሩ ባሻገር ያላትን ለቱሪዝምና ኢንቨስትመንት ተመራጭነት እንደሚያሳድገው ተጠቁሟል።